السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ነኝ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኑ፣ እንዲሁም ነባሮች share like እያደረጋችሁ አበረታቱን። Share like ለምታደርጉልኝ ምስጋናዬ ከልብ ነው። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። እውነት ድራማ ተወዳጅና አስተማሪ ነው። ክፍል 16 ላይ ደርሰናል። እስከ መጨረሻው አብራችሁ ትሆኑ ዘንድ በአክብሮት በትህትና ጋበዝኳችሁ። ቪዲዮውን በ like ጀምሩት። በባለፈው እንግዲህ የሚኪ አባት የእውነት ታርቋል ማለት ነው ከልጁ ጋር። ልጁ ቤት ወደ ቤት ተመለስ፣ እውነትን በቃ ታረገዘች በኋላ እኔ ምንም አልልም እታረቅሃለሁ፣ የእውነቴን ነው ልጄ እያለ ልጁን እንዲሁም ሽማግሌም ልኮ እንዲታረቀው ይቅር እንዲባባሉ ጠይቆ ነበረ። የእውነትም የሚኪ አባት አልዋሸም፣ እውነቱን ነው ማለት ነው። እና አባቴ የምታረቅህ የእናቴን ቁጥር ከሰጠኝ በኋላ ነው ብሎ ነበር። ሚኪም እንግዲህ የእናቱን ቁጥር ሰጥቶት እናቱ ጋር ደውሎ እናቱ ጋር አሎ እናቴ ሲላት እናትየው አለቀሰች። እንዴ ልጅ ምን ሆነህ ነው እንደዚህ ጥለኝ የጠፋው የጨከንክብኝ ምን ሆነህ ነው ብላ አለቀሰችበት። እናቴ ግን ይህን ያክል ጊዜ የት ሄደሽ ነው? ለምንድን ነው የተደበቅሽኝ? እያለ እሱም ሲጠይቃት ልጄ ይቅር በለኝ አንድ ወር ብቻ ስጠኝ። እናም እንግዲህ ለሕክምና ሄጄ ነው አሞኝ ስለነበረ ለሕክምና ሄጄ ነው እስካሁን የጠፋሁብህ። ቁጥሬን ባለመስጠቴና እስካሁን ያለሁበትን ቦታ ባለመጠቆሜ በጣም ይቅርታ ብላ ልጇን ይቅርታ ጠየቀችው። እሱም እናቴ አንቺ ብቻ እንኳን ደህና ሆንሽልኝ፣ አንቺ ሰላም ትሆንሽልኝ፣ ሁሉም ቀላል ነው። አንቺን ስላገኘሁ እኔ አሁን በጣም ደስተኛ ነኝ አለ። እሷም እኔ ደህና ነኝ የኔ ልጅ፣ ግን አንተ በጣም ናፍቀኸኛል። ለመሆኑ ከማን ጋር ነው ያለኸው? የት ነው ያለኸው? ምን እየሰራህ ነው? ብቸኝነት ተሰማህ አይደል የኔ ልጅ በማለት ጠየቀችው። እናቴ እኔ ከእውነት ጋር ነው ያለሁት ሲላት፣ ማለት አባቴ ነገረኝ ልጅ ናት እውነት ማለት ብላ ስትጠይቀው እናቲቱ አይ እኔ የምነግርሽ እውነት አላት። በጣም የምወዳት በጣም የማፈቅራት የህይወቴ ተስፋዬ ማንነቴ ናት እውነቴ ማለት ሲላት፣ እሰይ የኔ ልጅ በጣም ደስ ይላል፣ ደስ ብሎኛል፣ አንተን ደስ ሳለ እኔም ደስ ይለኛል አለችው። እሰይ የኔ ልጅ እና ከሚስት ጋር መቼ ነው የምታስተዋውቀኝ ብላ ጠየቀችው እናቱ። ልጁም አሁን አስተዋውቅሻለሁ እናቴ፣ አሁን እየሰማችሽ ነው አላት። አሎ የኔ ልጅ ብላ እውነትን ስታናግራት አቤት እናቴ ብላ ለእውነትም መለሰችላት። እሷም መስታወት እባላለሁ በማለት ስሟን አስተዋወቀቻት። እውነትም እኔም እውነት እባላለሁ ስትላት ወይ ስምሽ በጣም ደስ ይላል አለች እናቲቱም። እናም በጣም እስከማይሽና በአካል እስከምተዋወቅሽ በጣም ጓጉቻለሁ፣ በጣም ናፍቄያለሁ አለች የሚኪ እናት። እናታቸውም እውነትን አናግራ ከጨረሰች በኋላ ሚኪን በድጋሚ ያገኘችውና ሚኪ የኔ ልጅ አይዞህ፣ ምንም እንዳይቸግርህ እኔ ለአንተ ሳልሆን አልቀርምና አይዞህ፣ እንዳትጨነቅ፣ እንዳታስብ፣ እባክህ አካውንትህ ላይም ብር እየላኩልህ ነው፣ ምንም እንዳትቸገር አይዟችሁ በማለት አበረታታችው። ከዛም በል እንግዲህ በቅርቡ እንገናኛለን ብላ ስልኩን ዘጋችው። እናታቸው መስታወት በዚህን ሰዓት ልጆቹ በደስታ ተውጠው ራስ በራሳቸው ተቃቅፈው በደስታ ውስጥ ተመሰጡ። የማያልፍ ነገር የለም አይደል? የጨለመው ሌሊት መቼም ቢሆን ቢከብድም መንጋቱ አይቀርም አይደል? የዳመናው ዳመና ዝናቡ መዝነቡ አይቀርም አይደል? የእነሱም ጭንቀት ቀስ በቀስ እየተወገደ እየተቃለለላቸው ነው። አሁን ደግሞ የሚኪ እናት ስለተገኘች ጨርሶ ጭንቀታቸው ችግራቸው ይወገድላቸዋል። ፍቅራቸውም እንዲያማረ ይቀጥላል ማለት ነው። የሚኪ አባት ወደ አንድ ሰው ስልክ ደወሉና አሎ ሰላም ነህ ካለ በኋላ እኔ ምልህ እኔ በጣም ከባድ ችግር ውስጥ ገብቼልሃለሁኝ አለው። ምን ነው ጓደኛዬ ምን ገጥሞህ ነው ብሎ ሲጠይቀው የሚኪ አባትም እኔ ምልህ በአሁኑ የገጠመኝ ነገር በጣም ጫን ያለና በጣም ከባድ ነው። ያቺ ጉደኛ ልጅ እኮ እርጉዝ ናት፣ ልጅን በቃ ስራ ልታስቀረው ነው በማለት ለጓደኛው ተናገረ። ቢሆንም ግን እኔ አሸንፋለሁ፣ አሸናፊ ነኝ፣ እነሱ ሊያሸንፉ አይችሉም። ያቺ ድሃ የድሃ ልጅ ልጅን አስራው አትቀርም በማለት ለጓደኛው ይናገራል። የሚኪ አባት የእውነትም ተንኮል እያሰበ ነው። እውነት መቼም ቢሆን አልተዋጠላትም ነበር። እንዴት ተመሬት ተነስቶ እኛን ይቅርታ ይጠይቃል በማለት ጥያቄ ፈጥሮባት ነበር። የእውነትም የእሷ ጥርጣሬ እውነቷን ነው። ሰውየው ሸር እያሰበና ተንኮል እያሰበ ነው ያለው።
እናም ለጓደኛው እና ታዲያ አንተ መላ ታጣለህ እንዴ? እንዴት ይህንን ትንሽ ነገር ከባድ አድርገህ ታስበዋለህ? ሲለው ለነገሩ ነገሩ ከባድ ነው፣ ነገር ግን እኔ ታግዬ እንደማሸንፍ ምንም ጥርጥር የለውም እያለ ለጓደኛው ይነግረዋል። እና ጓደኛው አንተ ከማንስ ጋር ተጣልተህ የምትረታውና የምታሸንፈው አንተ አይደለህ እንዴ? እንዴት እነሱ አንድ ተራ ሰዎች ያሸንፈዋል? ብሎ ሲጠይቀው የሚኪ አባትም በጸብማ በጭራሽ አልሆነልኝም፣ ነገር ግን አንለሳልሼ ቆዳዬን አለሳልሼ ጥሩ ሰው ሆኜ ቀርቤያቸዋለሁ፣ ምናልባት በዚህ የማሸንፍ ይመስለኛል እያለ ይነግረዋል። እና ምን ልታደርግ ነው አንተ ሰላማዊ ሰው መስለህ ልጆቹን ተቀረብካቸው በኋላ ምን ልታደርግ ነው ብሎ ጓደኛው ሲጠይቀው የሚኪ አባትም እንዴ ምን የማደርግ ይመስልሃል? የማደርገውን ማን ያውቃለሁ? በዚህ እድሜው ገና ለራሱ ልጅ ነው የልጅ አባት ሲሆን እኔ ቁጭ ብዬ ልየው? ገና ስንት ነገር የሚያሳካው ነገር አለ። በዚህ እድሜው የልጅ አባት ሲሆንማ እኔ ዝም ብዬ አላየውም አለ። ጓደኛውም እባክህን ተዋቸው፣ በቃ ልጆቹ ይኖሩበት፣ እነሱ ይዋደዳሉ፣ ስለዚህ በቃ ተዋቸው ሲለው ለምንድን ነው እንደዚህ የምትለው? ምን ነካ እንዴ? እኔ አንተን ጓደኛዬ ብዬ ታማክረኛለህ ብዬ ብደውልልህ ጭራሽ ተው ትለኛለህ እንዴ ብሎ ጮኸበት። እነሱ ኑሯቸውን የኖሩበት ተዋቸው ብሎ ቢመክረውም የማረገውን እኔ አውቃለሁ፣ በቃ አንተንም ማማከር አይጠበቅብኝም ብሎ ሰውየው መለሰለት። የሚኪ አባትም እንግዲህ ዛቻውን ዝቶ እኔ አልሸነፍም፣ ጠንካራ ሰው ነኝ፣ ማንም አይሸንፈኝም እያለ ስልኩን ዘጋው። ሚኪና እውነት ዘና ሊሉ በአንድ ቦታ ሄደው እናትህ ስለተገኘች በጣም ደስ ብሎኛል ሚኪዬ እያለች እና ስለ እናቱ መገኘት ስትነግረው እሷ አየሽ እናቴ በህይወት እያለች አትጨክንም ነበር ብዬሻለሁ፣ አየሽ መጣችልኝ እያለ ደስታውን ገልጻትላታል። እውነትም እና ምን ሆነህ ነው በደስታ ላይ ደስታ ያልጨመርክላት? እኔ ነፍሰ ጡር መሆኔን ለምን አልነገርካትም ብላ ስትነግረው አይ እውነቴ እነግራታለሁ፣ አሁን እሷ አሟታል፣ ሕክምና ላይ ነው ያለችው እና ቀስ ብዬ እነግራታለሁ ስትመጣ በማለት ነገራት። እኔ የምልህ ሚኪዬ እናትህ ግን ትመጣለች አይደል ብላ ስትጠይቀው አዎ ትመጣለች፣ ወር ምናምን ነው የምቆየው ብላለች አላት። እና ስትመጣ እኛ ቤት ትመጣለች ማለት ነው ብላ ስትጠይቀው አዎ ምን ነው ቅር ይልሻል እንደኛ ቤት ብትመጣ በማለት ጠየቃት። አይ እኔ እንኳ ቅር አይለኝም ግን እንደ ድብራት ብዬ ነው እኛ ቤት ስትመጣ አለች። እሷ ለማለት የፈለገችው የእኛ ቤት የድሃ ቤት ነው እንደ ድብራት ለማለት ነበር። እሱ ግን እንደ እውነቴ ምን ሆነሽ ነው? ምን እያሰብሽ ነው? ለምን እንደዚህ ያልሽ አላት። ኧረ እኔ ምንም አላሰብኩም ብቻ እናት እንደ ድብራት ብዬ ነው አለችው። ዶክተር እንግዲህ አባትና ልጅን ለማስታረቅ ከላይ ተታች እያለ ነበርና እነ ሚኪ ጋር መጥቶ ዶክተር እንዴ ሚኪ እናትህን ስታገኝ እኮ እኔን ረሳኸኝ ጣልከኝ በማለት አረ ዶክተርዬ እኔ አንተን የምረሳበት የምጥልበት አቅምም የለኝም፣ አንተ ትልቅ ባለውለታዬ እኮ ነህ እያለ ነገረው። እና ሚኪዬ ደግሞ አባትህ ደውሎልኝ ነበረ አለው። ለምን ማለቴ ለምን ደወለልህ ብሎ ሲጠይቀው ያው በአንተ ጉዳይ ሊያማክረኝ ነው የደወለልኝ አለው። እኔም በአንተ ጉዳይ የመጨረሻ ጊዜ እንደማወራው ቃል ገብቼለታለሁ አለ። እሺ ቆይ ምንድን ነው የሚለው አባቴ ለአንተ ምን አርግ ነው የሚልህ ብሎ ሚኪም ሲጠይቀው የሚለውማ ቤት ውስጥ ደግሼ ልጥራችሁ እያለ ነው፣ ቤታችሁ ውስጥ ደግሼ ልጥራችሁ እያለ ነው ሲለው፣ እንዴ ለምን ምን አስቦ ነው የሰውዬ? ቆይ ለምንድን ነው የሚጠራን አለችው። እውነትም እንግዲህ እንደሰማችሁት የሚኪ አባት ተንኮል አስቧል። ተንኮል አስቦ የሆነ ነገር ሊያደርጋቸው እንዲለያዩ ወይም የሆነ ነገር ሊያደርጋቸው አስቧል፣ ወይ ሊያግታቸው የሆነ ነገር ሊያደርግ ብቻ እቅድ ያለው አስቧል ማለት ነው። አልሸነፍም እያለ እየዛተ ነበረ። የእውነት የሚኪ አባት ጋብዟቸው በሰላም ይለያዩ ይሆን ወይስ ያሰበውን ተንኮል ፈጽሞ በእነሱ ላይ ተንኮል አሲሮባቸው ያግታቸው ይሆን? ይለያያቸው ይሆን? ምን አስቦ ይሆን ይሄ ሰውዬ? እንግዲህ በሚቀጥለው part የምናየው ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያስኩት ይህን ይመስል ነበረ። Like አድርጉልኝ፣ subscribe አድርጉ። አብራችሁ ስለሆናችሁ ምስጋና ከልብ ነው። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱልኝ። Bye bye።